ያለ ነው እኮ። አሁን ለምሳሌ ሪምን ጠራቻት፣ አወሩ፣ ግን
ሪም ጋር አውርተዋል።
አውርተዋል፣ ግን ተቀያይመው ነው የተለያዩት። ገብተዋል። ሪምንም አስቀየመቻት። ሪም አሁን የኔን ስልክ ራሱ አታነሳም። አንተ ነህ ይሄ ሁሉ ጣጣ ያመጣህብኝ፣ እኔ ችግር ውስጥ ትገባለህ ብዬ እናንተን ለማገናኘት በሞከርኩበት ከእሷ ጋር ተጣልታችሁ እንደገና እኔንም ያልሆነ ነገር ብለኛለች ብላ ሪምም እኔን አኩርፋኛለች።
ሪምማ ፈጽሞ መቀየም የለባትም። እኔም አሁን እያሰብኩ የነበረው እንደሆነ ታውቃለህ፣ አሁን ከዚች ልጅ ጋር በጣም ብዙ ልዩነት አላቸው። ለምሳሌ በሃይማኖት አትገናኙም። Like ይሄ አንቺም በሃይማኖት እኔም በሃይማኖት የሚሰራው ቴዲ አፍሮ ሙዚቃ ላይ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ የሚፍታህ ኪ YouTube channel ተከታታዮች እንዲሁም MK Squad ኦች፣ ያው ልምድ ስለሆነብኝ MK Squad ካላልኩኝ፣ የእናንተ ስም ካላነሳሁኝ ወደ ቪዲዮ መግባት ይከብደኛልና ነው። ለማንኛውም እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ በዚህ ቪዲዮ የምናደርገው ከዚህ በፊት ያወራንበትን፣ ከዚህ በፊት እናንተም ያያችሁትን በተመለከተ እንግዲህ በሱ ዙሪያ update ነገር ወይም ደግሞ አዲስ ነገር ምን አለ ስላላችሁኝ እሱኑ ምላሽ እንድታገኙበት፣ በአንድ በኩል ብቻ ያለውን ነገር ሰምታችሁ ሌላኛውን ወገን ሳትሰሙ ወደ ውሳኔ እንዳትገቡ፣ ወደ መደምደም እንዳትገቡ የሚያደርግ ነገር ነው ማለት ነው በዛሬው ቪዲዮ ላይ የሚሆነው። ከዚህ በፊት እንግዲህ እንደምታስታውሱት ከዚህ በሌላ ቪዲዮ አልጫንኩም። በነገራችን ላይ ከ2 ቀን በፊት ይመስለኛል አንድ እህታችን እንዲሁ social media ላይ ሲዘዋወር በተመለከትኩት ምስል መሰረት አንድ እህታችን በጣም የምወደው በጣም የማከብረው ጓደኛዬን ሙባረክን ማለት ነው ወድጄዋለሁ፣ ከሱ ውጭ መኖር አልችልም ምናምን የተለያዩ ነገሮችን ብላ ነበር። እሱን በተመለከትኩ ሰዓትም እኔ በዚህ ሰዓት ለሙባረክ በጣም ቅርብ ሰው እንደመሆኔ መጠን የሙባረክ ጉዳይ እያንዳንዱ ነገር ያሳስበኛል ብዬ ስለማስብም ነገሮችን የምንቀርፍበትን መንገድ ወይም ደግሞ በእሷ በኩል ያለውን ጥያቄ ምንድን ነው የሚለውን እንግዲህ ለመመልከት ሞክረናል ማለት ነው። እሷም የተለያዩ ሀሳቦችን አንስታልኝ ነበር። ከእሱ ውጭ መኖር እንደማትችል፣ አሁን ላይ ያለችበት ሁኔታ life ዋ ላይ ሁሉ ተጽዕኖ እየፈጠረባት እንደሆነ፣ ይሁ የሙባረክ ፍቅር ማለት ነው፣ የተለያዩ ነገሮችን አንስታልኝ ነበር። Then የእሷን ሀሳብ ከሰማሁ በኋላ ሙባረክን ማግኘት እንዳለብኝና እሷ ጋር እንዲያወሩ ማድረግ እንዳለብኝም ነግሪያት ነበር። ለእሷም ቃል ገብቼላት ነበር ሙባረክ ጋር እንዲገናኙ የሚገናኙበት መንገድንም በምችለው መጠን ፈጥሬያለሁ። በዛሬው ቪዲዮ ደግሞ የምናደርግ የሚሆነው ሙባረክን በአካል እሱን ስላላወራሁት እንደዚህ ሚዲያ እናንተ እያያችሁ ወይም ደግሞ እያንዳንዱ ነገር ዞሮ ዞሮ በሚዲያ ስለመጣ ይሄ ነገር ሚዲያ ላይ መመለስ አለበት ብዬ ስላመንኩኝ ሙባረክን በሱ በኩል ያለውን ስሜት ምንድን ነው፣ እሱ ከሷ ምን አይነት ነገር ነው የሰማው ምናምን የሚለውን እንግዲህ ሙባረክ ጋር እንድናወራ ዛሬ በዚህ YouTube channel በጣም የምወደው የማከብረው ወንድሜ ሙባረክን ጋብዣዋለሁ ማለት ነው። እሱ ጋር እየተጨዋወትን ወደ ምን አይነት መፍትሄ መሄድ አለብን፣ በምንስ ነገር ይሄን ነገር መቋጨት አለብን የሚለውን እናወራለን ማለት ነው። እስከዛው እንግዲህ ሙባረክን ደውዬለታለሁ። እስከሚመጣ እናንተም በትዕግስት ጠብቁ፣ እኔም በትዕግስት እጠብቃለሁ ማለት ነው። አብራችሁኝ ነው። ደግሞ ወደ ተመልካቾቼ ያው ሙባረክ እስከሚመጣ ድረስ አንዳንድ ነገር ላጫወታችሁ ብዬ ነው። በቅርቡ እንግዲህ አዳዲስ ነገር ይኖራሉ ማለት ነው። ብዙዎቻችሁም comment ላይ አንተ ልጅ ምንድን ነው ሪምን ወዴት ረስተሃል ነው ምናምን እያላችሁኝ ነበር። የሪምና የሙባረክ ነገር ያው obviously I'm expecting like እንደናንተ ማለት ነው፣ እንደናንተ እኔም መጠበቂያ አይቀርም። ምንም ነገር እንደዚህ በሁለታቸው መካከል የሚያቀያይም ነገር እንዲፈጠርም አልፈልግም፣ አይፈጠርምም እያለሁ። ነገር ግን እንደዛ ስል ደግሞ ሌሎች ሰዎች ሙባረክን ወደውት በሱ መጎዳት አለባቸው ምናምን ብዬም አላምንም። ሙባረክ በሚችለው መጠን ለምሳሌ እኔ የሆነች ልጅ ብትወደኝ ከአንተ መኖር ካላንተ መኖር አልችልም ምናምን እያለች ብትል ራሷን ከምትጎዳ ይልቅ ቀርቤ ነገሮችን የምትቀርፍበትን መንገድ ነው የምፈጥረው እና ሙባረክም ላይ እንደዛ እንዲሆን ሙባረክ እየመጣ ስለሆነ ድምፅ ቀነስ አድርጌ ስለሱ ማላወራ መስላለሁ ማለት ነው። ሙቤ ዋ አረ ሙዳት ያዝ። ና ና ና ና ና ና፣ ካሜራ ያዘው ያዘው። እየሸሸኝ ነው እየሸሸኝ ነው። ሙባረክ አያችሁት? ሊያመልጠኝ ነበር እየመጣ እኔን ሲያየኝ አልተመለሰም። ቪዲዮ ሲሆን ደብሮ ነው ትላለህ። ሰላም በላቸው።
ወአለይኩም ሰላም።
ሰላም በላቸው።
ወራህመቱላህ።
እኔ ጫማ ነው ያስርልሃል። አንተ ሰላም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ የኛ እንቁ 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 የኔ ቤተሰቦች፣
ያው የኔ ማለት የሱ ነው፣ የሱ ማለት ደግሞ የኔ ነው። ለዛ ነው የኔ የሱ ነው።
Okay፣ ለዛ ነው ሚስቱን አሳልፎ ለኔ ሰጠኝ። አንድ ያልነገርኳችሁ ሚስጥር።
አይ ዛሬ እንኳን ለቁም ነገር ነው። የአንተ ጉዳይ እያሳሰበኝ የለ።
ኧረ በጣም ወንድሜ ነህ።
ወንድምህ አይደለሁም? ሚስቶቹን እንደ ሚስቴ ነው የምንከባከበው። አካውንቱን እንደ አካውንቴ ነው የምጠቀመው።
የአካውንቱ እንዳለ ሆኖ ያው ሚስቶቹን ለእኔ አሳልፎ ይሰጠኛል። በዛ በዛ እንግባባለን። Normal።
እኔ እንኳን ሚስት የለኝም። የእሱ ሚስቶች ግን እንደ ሚስቴ ነው የምጠቀማቸው።
ችግር የለም። እኔ ሁሉንም ነገር የሆነ ቀን ወጥቼ እናገራለሁ ስለ
እውነታው ይሄ ነው ብሎ ማለት ነው። እንኳን ደህና መጣህ። ለማንኛውም
እንኳን ደህና ቆየ።
እንዴት ነው life? አምሮብሃል ደግሞ ማሻአላህ። ሰው ይዘንጥ የለ እንዴ?
አኬ ሰው ልብስ ነው።
ፓንቴን መለስ። ለማንኛውም ካልሱም እሺ፣ ለማንኛውም ማለት ነው በቃ ችግር የለውም። የኔ ልብስ ማለት
አይ ግን የኔ አይደለም ወላሂ።
አምሮብሃል ግን ወላሂ ወላሂ አምሮብሃል። ቁም ነገር የምር ጫማው ሱሪ ምናምን
ጫማው እንኳን የራሴ ነው።
Okay፣ ካልሱ ነው ያንተ ያልሆነው።
አይ ካልሱ የኔ ነው ሁሉ። አይ ሌላው ያሳመረኝ ነገር የሌላ ሰው ነውና አልሐምዱሊላህ።
ኧረ
በዚህ አጋጣሚ ጓደኞቼ ብዙ ሀብታችሁን ያብዛላችሁ። የእናንተን ነገር እየለበስኩ ፏ እያልኩ ነው። ከዚህ ይጀምራል። ይሄ ሰዓቱን ታውቁታላችሁ የማን እንደሆነ ብዬ አስባለሁ።
የማን ነው?
ከዛ ይሄ ሌላ ሰው ነው። አይ አንተ አይደለም ወላሂ የሌላ ሰው ነው። ይሄ ወላሂ ቲሸርቱ
ቲሸርቱም የሌላ ሰው ነው። ወላሂ ወል ይሄም የሌላ ሰው ነው። ጫማ ብቻ ነው ያንተ።
አልሐምዱሊላህ ነው። እናንተን ያብዛልኝ ጓደኞቼ፣
ወንድማማችነት እኮ ደስ የሚለው ለዚህ እኮ ነው።
ወላሂ እኔ እንጃ እኔ ዝም ብዬ ነው የማደርገው። የኔንም ዝም ብሎ ስለሚያደርገው የእነሱንም
እኔ ደስ የሚለው ነገር አልሐምዱሊላህ ቁመት ያጭር ነው ደስ የሚለው ነገር የኔን ፈጽሞ ነው የማያገኘው ቢፈልግ ለራሱ ማለት ነው።
ያንተ አይበቃኝም። ይገዛልኝ።
ይገዛልህ።
እሺ ወንድሜ።
እሺ፣ እኔ ደግሞ ሚስቶች ይህን እንደ ሚስቴ ያው ሚስት ስለሌለኝ ሰው የሌለው ነው የሚፈልገው። እኔ ሚስቴ ስለሌለኝ ስታገባ ኢንሻአላህ ኢንሻአላህ።
ኢንሻአላህ።
ለማንኛውም እሺ ወደ ቁም ነገሩ ስንመጣ ማለት ነው ከ2 ቀን በፊት ጓ እያልክብኝ ነበረ። ምን አይነት ልጅ አመጣህብኝ ምናምን እያልክ
እኮ አዎ። እሺ ምንድን ነው? እኔ ግራ አጋባችሁኝ እኮ። አንድ ቀልድ ነው በሉኝ ወይ ንገሩኝ፣ ወይ የሆነ ነገር ነው በሉኝ። የሆነ ብቻ የሆነ ነገሩ ያስታውቃል።
ቀልድ ምናምን እኔ እንኳን እንደዛ expect አላደርግም። ለምን እንደሆነ ታውቃለህ? ከእሷም ውጭ አሁን ብዙ ሰዎች እንደዚህ እሷ ሚዲያ ላይ ወጣ እንትን ስላለች ነው እንጂ ምናምን እኮ ከሚዲያ ጀርባ like ዩቲዩብ ላይ እንደመውጣታችን ወይ ሚዲያ ላይ እንደመውጣታችን የተለያዩ ሰዎች ይወዱሃል ምናምን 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 every person every ሚዲያ ላይ ያለ ሰው እና እውነት ነው ብዬ ነው የማስበው። እኔ እውነትም ነው ብዬ ስላሰብኩም ነው እንጂ እኔ ሚዲያ ላይ ያመጣኋት ቀልድ ቢሆን እንዴት ነው አሁን ቀልድ ቢሆን ዩቲዩብ ላይ አምጥቼ እንደዚህ ነው ብዬ ባስብ እኔ ማለት ነው እኔ ቁም ነገር ነው ብዬ ነው የማስበው። Plus ደግሞ እንዴ ምን አለ መሰለህ የሆነ ነገር ልንገርህ፣ ያልተረዳነው ነገር እኛ ዩቲዩብ ላይ ሆነን አሁን ብዙ ጊዜ እንደዚህ ሳቅ ምናምን ነው life ኣችን የኛ ከሆነ ግን audience ኦች እንደዚህ ለምሳሌ ሙባረክን or ሚፍታህን የሆነች ልጅ ተወደውና እወድሃለሁ ምናምን ምናምን ስትል እኛ እንደ ቀልድ ኧረ ምናምን ምናምን እያልን ስናልፍ ብዙ ሰዎች ራሳቸውን እየጎዱ ራሳቸውን የሚያጠፉ ድረስ ምናምን አሉ። ሚዲያ ላይ ያለ ሰውን እየወደዱ ምናምን ምናምን ክሎሮክስ ጠጣችሁ እንደዚህ አይነት ነገር ከዚህ በፊት ሰምተህ አታውቅም?
ብዙ ጊዜ ሰምቻለሁ። ልክ ነህ እኮ ግን ምን አለ መሰለህ አንድ እቺ ልጅ የሚዲያ ሰው ናት ምናምን አይነት ነገር ብቻ ሳቃት ያው ጓደኞቿን ምናምን ምናምን ስታይ ማለት ነው። አንድ ሚዲያ ላይ ያለህ prank ታደርጋለህ ሰውን ለሆነ ነገር የሆነ ነገር ታደርጋለህ ምናምን የሚዲያ ሰው ስትሆን፣ አሁን እቺ ልጅ የሚዲያ ሰው ባትሆን ኖሮ የሆነ ነገር feel አደርግ ነበር ታውቃለህ። እና ደግሞ የሆነ ነገር ስረዳ የሆነ ሀፋፍ ነው ታውቃለህ።
እንደዛ እያለቀሰች prank ነው ብለህ prank ቢሆንም ደግሞ ወዲያው ለምሳሌ ቪዲዮ ተሰርቶ እኛ prank ስንሰራ prank ነው እንላለን እንደዛ
ብቻ እኔ ሙሉ ለሙሉ እርግጠኛ አልሆንኩባትም። አንድ እኔን ማውራት ትችላለች ሚዲያ ከመውጣቷ
አልመልስልኝ አለ። Plus ደግሞ ስልኳ ይሰራል።
ለምሳሌ አሁን አንተን አገኘች አይደለ? ልክ እንደዛ እኔንም በአንተ በኩል አግኝታ ምናምን አዎ እንደዛ እንችላለን ብዬ አሰብኩ።
ሚዲያ ላይ ሳታወጣው
እኔ ለዛ ነው ወደ ሌላ ነገር እንትን ያልኩት ታውቃለህ እንጂ እኔ እንደዚህ ወይ
እኔ ደግሞ የሆነ ነገር ተፈጥሮ ለምሳሌ ሰበቡ ሙባ አንተን ወደደች ይህች ልጅ እኛ እንደ ቀልድ ነው ብለን አሰብ ነው። ከዛ ቁም ነገር ሆኖ ይህች ልጅ ራሷን የሆነ ነገር ብትጎዳ ምናምናን ህሊና አያርፍም።
ኧረ እንዴ ማንም ህሊና አያርፍም።
እንደዛ አይነት ነገር ከመፈጠሩ በፊት ያው ጓደኛ እንደመሆኔ ለአንተ
አይ አሁን እንዳንተ እኔ ምንድን ነው ማድረግ ያለብኝ? አሁን እኮ ትላንትና እናውራ አልኳት፣ እናውራ እያልኳት ሌላ ነገር ብላ እንደውም እሰራልሃለሁ ምን የማደርገውን እኔ ነኝ የማውቀው ብላ ነው የሄደችው። ገብቷል። ከዚያ ይልቅ ግን ተገናኝተን ቁጭ ብለን ብናወራ ገብቷል። ተነጋግረን እኮ ነገሮችን
የኔም ሀሳብ እኮ እንድትቀራረቡ የፈለኩት ነገሮች ያልሆነ መስመር እንዳይይዙ ማለት የምንቋጭበትን መንገድ እንድንወያይ ነው። ለምሳሌ እሷ አንተ የራስህ ህይወት አለህ መቼም ማንኛውም ሰው የራሱ ህይወት ይኖረዋል። እና እሷ አሁን ወድሃለሁ or ምናምን ስላለች ታገባታለህ or እሷ ጋር ትኖራለህ ምናምን ብዬ አይደለም እንትን ያልኩት፣ ግን እንደዛ እያለች ራሷን መጉዳት ስላለባት አንተም ራስህን የህሊና እረፍት እንዲኖርህ ነገሮችን የምንዘጋበትን መንገድ ለምሳሌ እንደማትችል የራስ ህይወት እንዳለህ ምናምን ቀርበህ ስታናግራ ነው ይቺ ልጅ
ነገሮችን እኮ እያልኩ ያለሁት ቀርበን እናውራ እንነጋገርና የኔንም ሀሳብ ተረጅኝ የአንቺንም ሀሳብ ልረዳ ስላት እኮ ይቺ ልጅ የማደርገውን እኔ ነኝ የማውቀው፣ ስለማደርገው ነገር ምንም አይመለከትም፣ ሚዲያ ላይ ወጥቼ እንደዛ ስለ እንኳን ላንተ አላማክርኩም ብላኝ ነው የሄደችው። እኔ ግን የፈለኩት ተገናኝተን ቁጭ ብለን እንድናወራ፣ ሴት ልጅ ናት፣ በዛ ላይ ደግሞ ልጅ ናት፣ ቤተሰብ አለ። ነገ ላይ ይህንን ነገር ቤተሰብ ያየዋል። ሚዲያ ላይ ወጥታ የሆነ ነገር ለምሳሌ ራሴን ላጥፋ ምናምን ምናምን ብትል አሁን እቺ ልጅ ነገ ላይ ለእሷ ተጽዕኖ ነው ታውቃለህ። ልጅ ይኖራታል፣ ልጅ ትወልዳለች። ያው አይታወቅም፣ ቤተሰብ አላት፣ ቤተሰብ ያያል ምናምን እና በእንደዚህ አይነት ነገር ደግሞ ራሷን እንደዚህ ከምታደርገው ተገናኝተን እናውራ ብያት እኮ እሷ ወደ ሌላ ነገር ነው ያዞረችው ታውቃለህ።
ሰው አሁንም እንደ መፍትሄ የሚሆነው ይሄ ነገር ወደ ሚዲያ ላይ ወጥቶ እንደዚህ ነው እንደዚህ ነው እንደዚህ ነው ከማለት ውጭ እሷን አውርተናት ጓደኞ እሺ እሷን እንተዋትና ጓደኞቿን አቅርበን ብናወራቸውስ
ይቻላል። እኔ ችግር የለብኝም እኮ ችግር መጣ አይደለ? ችግሩን ተገናኝተህ አውርተህ ነው እንጂ መፍታት የምትችለው። እሷን በራሷ መንገድ እንትና መገሌም በራሱ መንገድ ከሆነ የተለያየ ሀሳብ ሆኖ እዛው እንደተለያየ ይቀራል
ይመስለኛል። እሷ እንትን ያላትም የሆነ ego ም ጭምር ነው መሰል የሆነባት። ለምሳሌ እሷ እንዳለችኝ በእርግጥ እኔ ብዙም እንትናችሁን አላውቅም። ከዚህ በፊት አብራችሁ አልፎ አልፎ በስራ እንደምትገናኙ AdSense ልታስተካክልላ ምናምን ምናምን ከዛ በኋላ ያላችሁ gap ሲርቅ
ያኔ ነው። አሁን ለምሳሌ ሪምን ጠራቻት፣ አወሩ። ግን
ሪም ጋር አውርተዋል
አውርተዋል፣ ግን ተቀያይመው ነው የተለያዩት። ገብተዋል። ሪምንም አስቀየመቻት። ሪም አሁን የኔን ስልክ ራሱ አታነሳም። አንተ ነህ ይሄ ሁሉ ጣጣ የመጣህብኝ፣ እኔ ችግር ውስጥ ትገባለህ ብዬ እናንተን ለማገናኘት በሞከርኩበት ከእሷ ጋር ተጣልታችሁ እንደገና እኔንም ያልሆነ ነገር ብለኛለች ብላ ሪምም እኔን አኩርፋኛለች።
ሪምማ ፈጽሞ መቀየም የለባትም
እኮ። አዎ ገብቷል። ይሄ ነገር እየሰፋ በሄደ ቁጥር ቤተሰብ ድረስ ሊደርስ ይችላል። ቤተሰብ ወይ እሷ ቤተሰብ ወይ እኔ ቤተሰብ ጋር ሊደርስ ይችላል። እና ይሄን ነገር ቶሎ ማስቆም ገብቷል። ሪም እንኳን ስልክ እያነሳችልኝ
የሪምን እንኳን እኔ አረጋጋታለሁ።
በጣም
ሪምን ችግር የለም፣ ሪም ጋር ያላችሁ እንትንም እንዲሻክርም ምንም ነገር እንዲፈጠርም አልፈልግም።
ችግር የለም። አዎ አየህ፣ ይሄ ነገር እየሰፋ ነው የሚሄደው እየተነጋገርን ካሉ
So እሷን አሁን እንደ መፍትሄ
አዎ ግልጽ አርጋ ትናገር። በቃ ምንድን ነው ሀሳቧን ቁልጭ አርጋ ትናገር። እኔ ሀሳቡ ትክክለኛ ሀሳቧ ምንድን ነው? ገባ አንድ ሰው ከመሬት ተነስቶ እኮ የፈለገውን ነገር ማለት ይችላል። ያው እኔ እያልኩ ያለሁት አሁን ሚዲያ ላይ ወጥታ እንደዛ ማለቷ ልክ አይደለም። እኔ እያናደደኝ ያለው ችግር የለውም። አሁን እኛ ሚዲያ ላይ ስንሰራ ባናስተምር እንኳን ለማዝናናት ነው፣ ለማፍታታት ነው። ገብቷል። ቤተሰቦቻችን normal real የሆነ family አለን፣ እነሱን ለማዝናናት ነው። ገብቷል። አንዳንዴ የሆነ የሆነ ትምህርት ይኖረዋል፣ ግን አብዛኛውን ለማዝናናት ነው የምንሰራው ዩቲዩብ ላይ። ግን አሁን እሷ እንደዚህ ያለችበት ምክንያት ምንም ሊገባኝ አልቻለም። ገብቷል። አሁን በጣም ብዙ ሰዎች ሚዲያ ላይ እየወጡ የፈለጉትን ነገር ይላሉ። ያ ነገር ምንድነው ቁም ነገሩ? እኔ ሀሳብ ያልገባኝ ነገር ማለት ነው። እና አሁን እኔ ቅርቧ ነኝ። ገብቷል። አሁን ለምሳሌ ማግኘት ትችላለች፣ ግን ሚዲያ ላይ አዎ ለምን ሚዲያ ላይ እንደዚህ ብላ ትናገራለች ነው የኔ ሀሳብ።
ካሰበችበት እኔም አሁን እያሰብኩ የነበረው ምንድነው ታውቃለህ፣ አሁን ከዚች ልጅ ጋር በጣም ብዙ ልዩነት አላቸው። ለምሳሌ በሃይማኖት አትገናኙም። Like ይሄ አንቺም በሃይማኖት እኔም በሃይማኖት የሚሰራው ቴዲ አፍሮ ሙዚቃ ላይ ነው። በ real life ስንመጣ ስልክ እየተደወለብህ መሰለኝ። ለማንኛውም ወደ real life ኣችን ስንመጣ ለአንተ አሁን ለምሳሌ እኔ ወንድሜ ነህ፣ አንተ የህይወት አጋርህ እንድትሆን የምትፈልገው፣ የልጆችህ እናት እንድትሆን የምትፈልገው፣ እኔ ከዚህ በፊት የሚያወራሁት ነገር ነበረ። ሚስት family ህን ነው የምትቀርጸው። ሚስት family ህን ነው የምትቀርጸው፣ ልጆችህን ነው የምትቀርጸው። ልጆችህ በእንትን ተምሳሌት በሚስትህ ተምሳሌት ነው የሚያደርጉትና ለአንተ እኔ የምመኝልህ አሁን ሙስሊም ሃይማኖተኛ ላይ ወደ አላህ የምታቃርበህ፣ ሌላው ቀርቶ ከፈርድ ውጭ ሱና ነገሮች እንድታደርግ የምታስችል አይነት እንደዛ አይነት ሰው እንዲኖር ነው በህይወት ይሄ የምፈልገውና የልዩነታችሁ ስላለ።
አሁን እኔ ያልተረዳችሁኝ ነገር አለ። እኔ ሀሳቤ ለምን ሚዲያ ላይ ይወጣሉ? አሁን ይሄ ነገር ገብቷል። ብዙ የሚያለያዩን ነገሮች አሉ። ገብቷል። በጣም ብዙ። የመጀመሪያው ልክ እንዳልከው ሃይማኖት ነው። ከሃይማኖት ሲቀጥል ደግሞ ሌላም በጣም ብዙ ነገሮች አሉ እና ያ ነገር እያለ ለምን ሚዲያ ላይ ወጣ? ይህንን ነገር ማገናዘብ አትችልም። ሚዲያ ላይ ከማውጣቷ በፊት ነው ሀሳቤ። እኔን ነበር ማናገር የነበረባት እንጂ ሚዲያ ላይ ማውጣት አልነበረባት።
ስለዚህ
አሁን ከዚህ ነገር አሁን ምን የምታገኘው ነገር አለ? እሷ ምንም እኮ የምታገኘው ነገር የለም። ምንም።
ስለዚህ አሁን ማድረግ ያለብን ምንድን ነው? ይሄ ነገር ከአሁን በኋላ ሚዲያ ላይ ማንም ሰው እየወጣ እንደዚህ ነው እንደዚህ ነው እንደዚህ ነው ከሚል ሙሉ በነገሮች ከሚዲያ ላይ እንዲቋረጡ በቻልን መጠን like ሚዲያ ላይ ወጣ እንትን እንዳትል እንደዚህ አይነት ነገሮችን ነው ማድረግ ያለብን።
የማይቻል ከሆነ ነው ሚዲያ ላይ ማውጣት። አሁን ለምሳሌ እኔ እዚሁ አዲስ አበባ ነኝ፣ እሷም አዲስ አበባ ናት። ግን እኔ ከሀገር ውጭ በጣም ሩቅ ቦታ ብሆን ችግር የለውም፣ በሚዲያ ገልጻ ይቻላል። ገባህ አይደል? እያልኩ ያለሁት ግን እዚሁ እያለሁኝ እንዴት ሚዲያ ላይ ይወጣል ነገር?
እኔ ደግሞ ያው ከዚህ በፊት ሚዲያ ላይ ስላወጣችው እውነትም አንተን ማግኘት ከብዷት ከሆነ ምናምን ነገሮችን close የምታደርጉበት መንገድ እንዲፈጠር ነበር ወደ አንተ እንድትገናኙ ምናምን እንትን ያልኩት ማለት ነው። So አሁን እንደ መፍትሄ የቋጨነው ነገር በአካል ተገናኝተን እሷ ጋር ይሄን ነገር የሚቆምበትን መንገድ እንዲፈጠር ማድረግ ነው ማለት ነው።
እንደዚህ አይነት ነገር ሚዲያ ላይ ማውጣት የለብንም። የኔንም ስም በእንደዚህ አይነት ነገር ሚዲያ ላይ አውጥታ
Plus ይሄ ነገር የምርም እውነት ከሆነ እኔ ከዚህ በፊት እንደምለው ይሄ real life ህን ምናምን ምናምን ሚዲያ ላይ ያወጡ ማለቱ አግባብ አይደለም።
ለምሳሌ ምን
በእርግጥ ትክክል ነው።
አሁን እኔ የራሴ የሆነ ህይወት አለኝ ሰው ነኝ። እዛ ጋር እናቴ አለች፣ እዚህ ጋር እየለፋ ያለሁት ለቤተሰቦቼ ነው፣ ለእናቴ ነው። ገብቶሃል? አሁን እቺ ልጅ ወጣ እንደዚህ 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 አሁን አንተን ቪዲዮ ካየ በኋላ በጣም ነው የተሰማኝ። እንዴት በዚህ ልክ ነው ያልኩት። ገብቶሃል? ይሄ ነገር ወይ እሷ ቤተሰብ ጋር ይደርሳል ወይ እኔ ቤተሰብ ጋር ይደርሳል። ገብቶሃል? ሌላ ነገር ነው ሊታሰብ የሚችለው። So እኔ አሁን የኔ የራሴ የሆነ life ያለኝ ሰው ነኝ። ተነጋግረን ቁጭ ብለን ተነጋግረን ነው እንጂ ይህን ነገር መፍታት ያለብን፣ ሚዲያ ላይ መሆን የለበትም ነው የኔ ሀሳብ።
So አሁን
ለዛ ነው እኔ ችላ ችላ እያልኩት ያሉት። በቃ ወይ ቀልድ ነው።
እኔ ደግሞ ችላ ስትል እውነት ከሆነ እንኳን ልጅቱ ራሷ እንዳትጎዳ በሚል ነው። So አሁን ምን እናደርጋለን? ትክክለኛ ስሜቷ ምንድን ነው ምናምን የሚለውን ሂደን እናናግራት አይመስልም?
ቁጭ ብለን እናናግራት እና ከዛ በኋላ ያው ከእኔም ከጓደኞቼ ጋር እየተጣላሁ ነው። ገብቶሃል? በዚህ እንዴት እንደዚህ ታደርጋለህ? ሁላችሁም ያው እንዳንተ ነው ሁሉም እያሰበ ያለው። ገብቶሃል? በዙሪያ ያሉት ሁሉ።
እኔም እኮ ሙባረክ ምን ሆኖ ነው እያልኩ ነው።
ሪም ራሱ እንደዚህ ያሰበች እንዴ እኔም በሆን እንደዚህ ነው የሚያደርገኝ ብላ ነው ስልኩን ጆሮዬ ላይ ዘግል እኔም ብትሆን እንደዚህ ነው የምታደርገው አለች። ገብቷል። ብዙ ሰው እንደዛ ነው የሚያስበው።
ስለዚህ real life ላይ ለራሱ ተጽዕኖ እየፈጠረ ነው።
አለው። አዎ፣ አንተ ለምሳሌ የሆነ ሰው በአንተ የመጣ ራሱን እየጎዳ ከሆነ ዝም የምትል ከሆነ ሁሉም ሰው
ሙባረክ እንደዚህ ነው እንደ ለሴት ልጅ ያለው አስተሳሰብ ምናምን።
አሁን አንተ ጋር አለቀሰች እያለቀሰች ያን ሁሉ ነገር ያንን ሁሉ ነገር ነገረች አይደል?
እኔ በጣም ነው እኮ የደነገጥኩት።
እኔ ዝም ስል ሪም ምን አለች? እንዴት ሙባረክ እንደዚህ ነው የሚያስበው? ልጅቷ ሴት ልጅ እንደዛ እያለቀሰች እሱ ዝም ብሎ ይቀመጣል ብላ አሰበች። ለዛ ነው ከእሷ ጋር ራሱ ትንሽ ኮሽታ ውስጥ የገባ ነው። So እንደዚህ መሆን የለበትም። ተነጋግረን ያለውን ነገር መፍታት ነው ያለብን ነው እኔ ሀሳብ።
አይ ትክክለኛ ሰው ነው። ሂደን እንትን ባላ ካሜራ በቃ ቪዲዮውን እዚህ ጋር ቋጭልን ማድረግ ያለብን እንደዛ ነው ብለን ስላሰብን አይሻልም? በአካል እሷን ሄደን እናግኛትና እንደዛ እናድርግ።